መስሎት ይዟት ገባ። ይዟት ገባና በኋላ ላይ እሷ ውስጧ የእግዚአብሔር ኃይል አለ። ወገኖቼ ውስጣችሁ የእግዚአብሔር ኃይል ካለ የሚነካችሁ አይኖርም። ብቻ ውስጣችሁ የማን ኃይል ይኑር? እስቲ ንገሩኝ፣ የማን ኃይል ይኑር? በቃ እኔ ጉልበታም ነኝ አትበል። እኔን ማንም አይነካኝም አትበል። እኔን ማንም አይቋቋመኝም አትበል። የጊዜ ጉዳይ ነው። የእግዚአብሔር ቀን ሲመጣ ትወድቃለህ። ግን ኃይል የእግዚአብሔር ነው በል። ጉልበት የእግዚአብሔር ነው በል። አለቀ። እዛ ጋር ያበቃል ነገሩ። አሁን የሰው ሴት ስለሆነች የሚደፍራት መሰለው። ወዲያውኑ እሷ በኃይል እግዚአብሔር ውስጧ የእግዚአብሔር ኃይል ስላለ ይህንን ድርጣድስን ገፍትራ ወረወረችው በመኳንንቱ በመሳፍንቱ ፊት። ሰው ስለወደቀ ደስ አላችሁ? እውነታችሁን ነው። እንኳን ደስ አላችሁ። የወደቀው ሰው ሳይሆን ሰይጣን ነው። ክብርና ምስጋና ለእግዚአብሔር ይሁን። ሰይጣን ነው የወደቀው። በኋላ ላይ በሉ ውሰዷት አለ። አዋረደችኛል፣ አዋረደችኝ። በሉ ውሰዷትና በአንበሶች ጉድጓድ ውስጥ ጨምሯት አለ። አንበሶች ጉድጓድ ውስጥ ጨመሯት። በአንበሶች ጉድጓድ ውስጥ ጨምሯት። ልክ እንደ ዳንኤል፣ ዳንኤል የእግዚአብሔር ስም ሲጠራ አንበሶቹ ሁሉ የእሱ አጫዋች እንደሆኑት ሁሉ ሰማዕቷ ቅድስት አርሴማ አንበሶች ውስጥ ስትገባ ጭራሽ እሷ እግር ስር እየወደቁ እነሱ ራሳቸው ይተሻሿት ጀመረ። ምንድነው ያላት ይቺ ሴት አሉ። ምንድነው ጉዱ የዚች ሴት? የሆነ የምታመልከው ከኛ በላይ የሆነ ነገር አለ አሉ። እውነት ነው። እነሱ ከሚያመልኩት በላይ ማን ታላቅ ነው? አረ ንገሩኝ፣ ማን ታላቅ ነው? እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። አሁንም እንደገና እሳት ይቀጣጠል አለ። እሳት ተቀጣጠለ። እሳት ውስጥ እሳት ሲቀጣጠልም ሶስቱ ሕፃናትን እነዛን ሶስቱን ወጣቶችን ያዳናቸው መልአክ ቅዱስ ገብርኤል እሳቱን ውሃ እንዳደረገ ሁሉ ሰማዕቷ አርሴማ እሳት ውስጥ ስትገባ እሳቱን መድኃኔዓለም ውሃ አደረገላት። ንገሩኝ እስቲ ምድራዊ ኃይል እግዚአብሔርን ማሸነፍ ይቻለዋል? እግዚአብሔርን ተገዳድሮ በሰላም መውጣት መግባት ይቻላል? አይቻልም። እግዚአብሔርን ማን ነው ብሎ በሰላም የኖረ ማንም የለም። ፈርዖንን ጠይቁት። እግዚአብሔር ማን ነው ብሎ ፈርዖንን ጠይቁት። ምን እንደገጠመው ጠይቁት። ውሃው ይነግራችኋል። ያ ባህር ኤርትራ ይነግራችኋል። እግዚአብሔር ማን ነው ያሉ ሰዎች አይሻገሩም። እግዚአብሔር ማን ነው ያሉ ሰዎች፣ ክርስትናን ምንድን ነው ያሉ ሰዎች፣ መስቀሉን የተገዳደሩ ሰዎች፣ እመኑኝ፣ እነዚህ ሰዎች ዘመን አይሻገሩም፣ ጊዜ አይሻገሩም። እግዚአብሔር ያሸንፋል። ማን ያሸንፋል? እግዚአብሔር ያሸንፋል። አንድ ነገር በሉ። አሁን በዙሪያችሁ ጠላት ዲያብሎስ አለ። የሚውጣውን ፈልጎ እንደሚያገሳ አንበሳ ባጠገባችሁ ይዞራል። ግን አቅም የለህም ብሎ ሲነግርህ ማን ያሸንፋል? አትችልም ብሎ ሲነግርህ ሰይጣን ማን ያሸንፋል? ማን ይችላል? እግዚአብሔር ይችላል። እግዚአብሔር ይችላል። የሰማዕቷ የቅድስት አርሴማ አቋም አንድና አንድ ነው። እግዚአብሔር አዳኝ ነው። በቃ እግዚአብሔር ያወጣኛል ብሎ ማለት በቃ ማን ያድንሻል ከኛ እጅ ብለዋት ነበረ። ማን አዳናት? ንገሩኝ፣ ማን አዳናት? እግዚአብሔር አዳናት። እሷ አንድ አቋም አላት። እመኒ ሐየውነ ለእግዚአብሔር ንሐዩ ወእመኒ ሞትነ ለእግዚአብሔር ንመውት፣ ብኖርም ለጌታ ነው ብሞትም ለጌታ ነው ብላለች። በቃ በሕይወት ብኖር የእሱ ነኝ፣ ብሞትም የእሱ ነኝ አለች። አያችሁ፣ እውነት ነው። እስቲ ብሞትም በሉ። ምን ብሎ ድምጻችሁ ቀነሰ ደግሞ? ሞትን ሁላችንም እንፈራለን። ለነገሩ ስላልተዘጋጀን የዛሬው ምንባብ ድልዋኒክሙ ንበሩ ይላል። ተዘጋጅታችሁ ኑሩ። ብንኖርም በሉ እሺ። ብንኖር ሲባል ድምጻችሁ ደግሞ ከፍ አለ። ብንኖርም በሉ።
ቅዳሴ ጸበል ነው።